አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። አንድ ንጉስ ከአጃቢው ጋር በመሆን ለአደን ይወጣል። ለአደን ሲወጡ ንጉሱ ወጥመድ እያጠመደ እያለ ወጥመዱ አምልጦት እጁን ቆረጠው። በዚያም አጃቢው በማዘን ንጉስ ሆይ ነገር ሁሉ ለበጎ ነው ይለዋል። በዚህም ንጉሱ በንዴት እየጦፈ የኔ እጅ መቆረጥ ነው ለበጎ ያስባለው ይለውና እስር ቤት አሳሰረው። ከብዙ ጊዜ በኋላ ንጉሱ ብቻውን ሀገሩን ሲዞር ሰዎችን ገድለው ለጣዖት መስዋዕት የሚያደርጉ ጨካኝ ሰዎች ያዙትና ገድለውት መስዋዕት ሊያደርጉት ሲሉ የተቆረጠ እጁን ያዩታል። በእነሱ ሕግ መስዋዕት የሚያደርጉት ሰው ሙሉ ጤነኛ መሆን ስላለበት ለቀቁት። ንጉሱ አጃቢው ሁሉ ነገር ለበጎ ነው ያለው ትዝ አለውና እስር ቤት ሄዶ ስላሳሰርኩክ ይቅርታ አድርግልኝ ብሎ ታሪኩን አጫወተው። አጃቢውም እኔም መታሰሪ ለበጎ ነው ጠቅሞኛል አለው። ንጉሱ እንዴት በማለት ጠየቀ። አጃቢው ባልታሰር ኖሮ ከአንተ ጋር እሄድና አንተ በእጅህ ምክንያት ሲለቁ እኔን ይገድሉኝ ነበር አለው። እስኪ እራሳችንን እንፈትሽ። አንዳንድ ጊዜ ነገራቶች ሲጨላልሙብን ለምን በአላህ ላይ ተስፋ እንቆርጣለን? መንጋቱ አይቀርም። ጨለማው የፈለገ ቢበረታ ቢያስፈራም፣ በአውሎ ንፋስና በውሽንፍር ቢታጀብም መንጋቱ አይቀርም። ሊነጋጋ ሲል የጨለማው ብርታት ቢጨምር እንጂ እንዳይነጋ አይነጋም የሚል ካለ በአላህ ላይ መጥፎ ጥርጣሬን የሚጠረጥር ነው። ይህ ደግሞ የአማኞች ባህሪ አይደለም፣ የመሀይማን ባህሪ ነውና ከመሀይማን ጋር መመሳሰል ይሆናል። አትዘን፣ አላህ ከእኛ ጋር ነውና። ይህቺ ውብና ጀግና የሆነችን ቃል የተናገሩት የአላህ መልእክተኛ ዓለይሂ ሰላቱ ሰላም ሲሆኑ ከወላጆቻቸው ከአቡበከር አሲዲቅ ረዲየላሁ አንሁ ጋር ከሃዲያን ከበዋቸው በነበረበት ዋሻ ውስጥ ሆነው ሳሉ ነበር። በእርግጥም ጽናትን የሚፈጥር፣ ማንነትን የሚለውጥ፣ በጉልበትና በጽናት በቆራጥነትና በእውነተኝነቱ ላይ ተመርኩዘው የተናገሯት ቃል ነበረች። ምንጊዜም አላህ ከእኛ ጋር ካለ ለምንድን ነው የሚታዘነው? ለምንድን ነው የምንጨነቀው? በሐሳባችሁ ላይ ጽኑ፣ ተረጋጉ፣ ሰከን በሉ። በእርግጥም አላህ ከእኛ ጋር ነው። ራስህን ከፍ አድርግ፣ አንደበትህን አረጋጋ፣ ልቦናህን አስፋ። በእርግጥም አላህ ከእኛ ጋር ነው። በስኬት ተበሰር፣ ድልንም ጠበቅ አድርግ፣ መከፈትን ተጠባበቅ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።